የ2018 ዓ.ም. Entrance exam ፈተና ተፈታኞች እንግዲህ ፈተና የሚሰጥበት ቀን ከመቼ እስከ መቼ እንደሆነ ይፋ ተደርጓል። እንደሚታወቀው ትምህርት ሚኒስቴር ትምህርት ከመጀመሩ በፊት ቀደም ብሎ ነሐሴ ላይ አካባቢ የእያንዳንዱን ዓመት፣ ለምሳሌ የ2018 ዓ.ም. እያንዳንዱን የጊዜ ሰሌዳ ቀድሞ ይፋ ያደርጋል። So ዛሬም የ2018 ዓ.ም. Entrance exam ፈተና የሚሰጥበትን ጊዜ ከመቼ እስከ መቼ እንደሆነ ይፋ አድርጓል። So በዛሬው ቪዲዮ ፈተናችሁ ከመቼ እስከ መቼ ድረስ እንደሚሰጥ አሳውቃችኋለሁ። ምክንያቱም የጊዜ ሰሌዳውን ማወቅ፣ ከመቼ እስከ መቼ እንደሚሰጥ ማወቅ ለዝግጅታችሁ ትልቅ አስተዋጽኦ ስላለው እና ካሁኑ ጀምራችሁ በደንብ እንድትዘጋጁ ስለሚያደርጋችሁ እያንዳንዱን ነገር in detail share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ሰላም ሰላም፣ እንዴት ናችሁ? ለማታውቁኝ ፈንታሁን ፀሐይ እባላለሁ። የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ከራሴ ልምድ በመነሳት እናንተን ይጠቅማሉ የምላቸውን content ኦችን በዚህ YouTube channel share አደርጋችኋለሁ። So ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ ያስቀምጡልን። Let's dive in። So እንግዲህ ሁሌም እንደሚታወቀው ትምህርት ሚኒስቴር የትምህርት ዓመቱ ከመጀመሩ በፊት የዓመቱን የጊዜ ሰሌዳ ይፋ ያደርጋል። በዓመቱ በትምህርቱ ዘርፍ ምን ምን እንደሚከናወኑ እና መከናወን ያለባቸው ዋና ዋና ተግባራት ብሎ የጊዜ ሰሌዳውን ያሳውቃል። So እንግዲህ ይህንን የ2018 ዓ.ም.ን የጊዜ ሰሌዳ ይፋ አድርጓል። So በዚህ ጊዜ ሰሌዳ ውስጥ የ2018 ዓ.ም. የትምህርት ምዝገባ ከመቼ እስከ መቼ እንደሆነ፣ class መቼ እንደሚጀምር፣ የመጀመሪያው ወሰነ ትምህርት first semester መቼ እንደሚጠናቀቅ፣ second semester መቼ እንደሚጀምር እና የ second semester መቼ እንደሚጠናቀቅ፣ መጨረሻ ላይም የ2018 ዓ.ም. Entrance exam ከመቼ እስከ መቼ እንደሆነ ይፋ አድርጓል። እንግዲህ ይህንን ይፋ ያደረገው ትምህርት ሚኒስቴር የጊዜ ሰሌዳውን ለሁሉም ክልሎች ትምህርት ቢሮ ሲልክ ነው። የአማራ ክልል የትምህርት ቢሮ ነው እንግዲህ ይህንን ይፋ ያደረገው። So በዚህ በአማራ ክልል ትምህርት ቢሮ ይፋ ከተደረጉት ውስጥ ስንወስድ የ2018 ዓ.ም. የ12ኛ ክፍል ፈተና ከሰኔ 15 እስከ ሰኔ 26 2018 ዓ.ም. እንደሆነ ትምህርት ቢሮ አሳውቋል። ይህንን እንግዲህ የአማራ ክልል ትምህርት ቢሮ የሚያሳውቀው ትምህርት ሚኒስቴር ከሚሰጠው መረጃ based ሆኖ የራሱን ያዘጋጃል። ግን overall entrance exam ሀገራዊ ስለሆነ የፈተና ጊዜው አንድ አይነት ስለሚሆን ሁሉም የ2018 የ12ኛ ክፍል entrance exam ተፈታኞች የፈተና ጊዜያችሁ ከሰኔ 15 እስከ ሰኔ 26 2018 ዓ.ም. ሊሆን እንደሚችል አሳውቋል። ይህም የሆነበት ምክንያት ትምህርት ሚኒስቴር እንደምታውቁት ትምህርት ከመስከረም እስከ ሰኔ ወር መጠናቀቅ አለበት የሚል principle አለው። So እሱን መሰረት በማድረግ የ2018 ዓ.ም. Entrance exam ፈተና ከሰኔ 15 እስከ ሰኔ 26 2018 ዓ.ም. ይሰጣል ብዬ ተስፋ አድርጋለሁ። እንግዲህ ይህንን አውቃችሁ ካሁኑ መዘጋጀት ይኖርባችኋል ማለት ነው። እንዴት መዘጋጀት እንዳለባችሁ ከዚህ በፊት ቪዲዮ ሰርቼላችሁ ነበር። እንግዲህ እሱን ቪዲዮ YouTube ቻናሉ ላይ ገብታችሁ ማግኘት ትችላላችሁ። በዛውም subscribe እያደረጋችሁ description ኑ ላይም አስቀምጥላችኋለሁ። ምን ይላል? የ2018 ዓ.ም. Entrance exam ተፈታኞች ለፈተና ስትዘጋጁ በዝግጅት ወቅት ውጤታማነታችሁን ለመጨመር እንዴት መዘጋጀት እንዳለባችሁና ስትዘጋጁ አራት ማድረግ ያለባችሁ ነገሮች አሉ። እነሱን in detail የሚያሳይ ቪዲዮ ነው። እንዴት gap ኣችሁን ወይም ድክመታችሁን identify ማድረግ እንዳለባችሁ፣ የሚከብዳችሁን ትምህርት ከ basics ጀምራችሁ እንዴት ማጥናት እንዳለባችሁ፣ revise ስታደርጉ እንዴት አድርጋችሁ revise ማድረግ እንዳለባችሁ፣ revise ስታደርጉ ደግሞ ተመሳሳይ course content ያላቸው ካሉ ፈተናችሁ ከ9 እስከ 12 ስለሆነ ከ9 እስከ 12 አንድ ትምህርት ላይ ተመሳሳይ chapter ኦች ወይም course content ኦች ካሉ እነሱን እንዴት link አድርጋችሁ እንደምታነቡና የ12ኛ ክፍል ትምህርት ከመጀመሩ በፊት፣ ማለት የ12ኛ ክፍል በአመቱ በዚህ ገና አዲስ ስለምትማሩት እሱን እንዴት አድርጋችሁ ቀድማችሁ cover ማድረግ እንዳለባችሁና መጨረሻ ላይም ጥያቄዎችን በብዛት እንዴት መስራት እንዳለባችሁ እያንዳንዱን ነገር detail የሚያሳይ ውጤታማነታችሁን የሚጨምር በጣም ጠቃሚ ቪዲዮ ነው። So እሱን ቪዲዮ እንድታዩት recommend አደርጋችኋለሁ። So ያንን ቪዲዮ አይታችሁ ዝግጅታችሁን ካሁኑ መጀመር ይኖርባችኋል ማለት ነው።
እንግዲህ ፈተናችሁ ከዚህ በፊት እንደነበረው በኦንላይንም በወረቀትም mix ነው የሚሆን። ግን እንደምታውቁት የመጀመሪያ ኦንላይን ሲሰጥ ወደ 29 ሺህ አካባቢ የሚሆኑ ነበሩ። በአሁኑ የ2017 ዓ.ም. Entrance exam ተፈታኞች ግን ወደ 150 ሺህ አካባቢ የሚሆኑት በኦንላይን ነበር የወሰዱት ፈተናውን። በ2018 ዓ.ም. ግን ትምህርት ሚኒስቴር ካለው ጠቅላላ ተፈታኝ ብዛት at least ግማሹን በ online exam እንሰጣለን የሚል እቅድ አለው። So ፈተናችሁ በኦንላይንም በወረቀትም ነው የሚሆነው፣ ግን more of online ኑ የሚበዛ ይመስለኛል ማለት ነው። So እሱን አስባችሁ እናንተ ግን ከወዲሁ ሁሉንም የምትማሯቸውን course content ኦች አስፈላጊ ከሆነ ቴሌግራም channel ኡ description ላይ ታገኙታላችሁ። እሱን እያንዳንዱን in detail share ማደርጋችሁ ይሆናል። በተማራችሁት course content based ሆናችሁ ካሁኑ ለ2018 ዓ.ም. Entrance exam ፈተና በደንብ ተዘጋጅታችሁ ውጤታማነታችሁን መጨመር ትችላላችሁ። I hope የፈተና ጊዜውን በዚህ መልኩ ቀድማችሁ ማወቃችሁ በጣም ይጠቅማችኋል እና ውጤታማነታችሁን ይጨምራል ብዬ ስላሰብኩ ነው ይህንን ነገር በቪዲዮ መልክ መስራት የፈለግኩት። So ነገር ግን ከሰኔ 15 እስከ ሰኔ 26 2018 ዓ.ም. ተብሎ የወጣው የፈተና schedule ወይም የጊዜ ሰሌዳ በአንዳንድ በሀገራዊ condition ወይም በተለያዩ ምክንያቶች ሊቀየር ይችላል። ነገር ግን እናንተ በዚህ depend ሆናችሁ ከተራዘመም እሰየው፣ ለእናንተ የመዘጋጃ ጊዜያችሁ ይጨምርላችኋል። ግን ከዚህ በፊት ሊሆን ስለማይችል በዚህ የጊዜ ሰሌዳ depend ሆናችሁ እንድትዘጋጁ ካለኝ ልምድ በመነሳት recommend አደርጋችኋለሁ። I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። So ጠቃሚ ሆኖ ካገኛችሁት እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ልክ እንደዚህ አይነት ጠቃሚ እና ውጤታማ የሚያደርጓችሁን ቪዲዮ ማግኘት ትችላላችሁ። ሌሎች ትምህርታዊ የሆኑ መረጃዎችን ማግኘት ከፈለጋችሁ የቴሌግራም channel ኣችንን link description ላይ ታገኙታላችሁ። Join በማድረግ መቀላቀል ይችላሉ። አስፈላጊ የምትሏቸው እንዲሰሩላችሁ በቪዲዮ መልክ በቴሌግራም እንዲለቀቅላችሁ የምትፈልጉት ነገር ካለ በ comment section ላይ አሳውቁን። ሌላ family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share እያደረጋችሁ አበረታቱን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.